ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራማችን፣ ኸሚስ ምሽት ነው። የምዕራፍ ሁለቱን ፕሮግራማችንን እነሆ ይዘን መጣን። እንግዶቻችን እንኳን ደህና መጣችሁ።
ወጣትና አንጋፋ እንግዶች ናቸው። እንግዶቹ ወጣትና አንጋፋ የሚያስብላቸው ብዙ ነገር አለ። እንግዲህ ያው አስማማው ቤተኛ ነው። አጠገባቸው ያሉት አንጋፋው ሰውዬ ማን እንደሆኑ ህዝቡም ያውቃቸዋል። ራሳቸውን ማስታወቅ ይጠበቅባቸው።
በእርግጥ ሰሞኑን የአሹራ ዝክረ አሹራ ፕሮግራማችን ላይ የነበረ አንድ ፓናል ዝግጅት ነበረን። እዛ ላይ ከተሳታፊ ወንድሞቻችን ውስጥ ነበረ ወንድም ረመዳን። እንኳን ደህና መጣችሁ። አስማማ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነው እናንተ አካባቢ? I think ትንሽ ነገር ብናወራ ደስ ይለናል።
ሰላም ነው ወይ? አየሩ ምን ይመስላል?
ደህና ነው አልሐምዱሊላህ። ያው የበፊቱ አይነት አየር አልነበረም ያለፉት
እናንተ ስንል ደሴ እንደሆነ እንግዲህ ግንዛቤ
የታወቀ ነው።
ያው እንግዲህ እኔም የዛን አካባቢ ነው ወክዬ እያወራሁ ያለሁት። ያው የነበረው አየር ትንሽ ወሎ አካባቢ የሚታወቅበት ማንነቱ የተፈተነበት ነው። ወሎን አርሂቡ በማለት እንደዚሁ የተቸገሩትን በማስተናገድ ይታወቃል። የወሎ የሰሜን ወሎ ክፍል አካባቢ ላይ በነበረ ጦርነት ተፈናቅለው የመጡትን ወንድም እህቶቻችንን በጥሩ ሁኔታ እያስተናገደ ነው። ያው እንደዚህ አይነት ክፉ ጊዜዎች ይከሰታሉ። አንድን አካባቢ ማህበረሰብም የሚታይበት አንድ የችግርም ጊዜ ነውና ያንን ተጋግዞ ለማለፍ ጥረት ላይ ነን።
መርሐባ፣ አላህ ኸይር ያድርገው ኢንሻአላህ። እንኳን ደህና መጣችሁ በድጋሚ ወንድም ረመዳን እንኳን ደህና መጣህ። ስላገኘንህ ደስ ብሎናል። እንግዲህ ሁሴኖ ኺድማው ላይ ሻይ ነህ ቡና ነህ ረመዳን?
ሻይ ቀርቷል። እንግዲህ ሻዩን እንጠጣለታለን።
ክቡራትና ክቡራን ተመልካቾቻችን እንግዲህ ዛሬ የመዲና ሰማይ ስር የምዕራፍ ሁለቱ ፕሮግራማችን ቆይታ የሚደምቀው ቀደም ሲል ሁሴን ሲገልጸው እንደነበረው በአንጋፋና በአንጋፋው በሁለት አንጋፋዎች ይሆናል ማለት ነው ቢኢዝኒላህ አልከሪም። የጉዞ
ረመዳንን አንጋፋ እንድል ያስደረገኝ ምንድን ነው? ገና ወጣት ነው። በዚህ አንጋፋ የወጣት አንጋፋ ነው እና ኡምራ አድርጎ በመመለሱ በዚህ የአንጋፋ ወጣትነት እድሜው ላይ በጣም
አንጋፋ ወጣት ነው። ከዛ ባሻገር የረመዳንን ዑምራ ለየት የሚያደርገው የመጨረሻው ዑምራ ነበር አይደል?
ኮሮና
ለአንተ ሳይሆን የመጨረሻው ዑምራ ከዚህ ከኮቪድ ጋር በተገናኘ ትንሽ መረር ያለ አዋጅ ምናምን ያወጡበት ወቅት ነበረ።
ወቅቱም በረመዳን ነበረ።
ራሱ ረመዳን
ራሱ ረመዳን ነው።
በ next ረመዳን ዑምራ ያደረጉ አይመስለኝም። እንትኖች ዝግ ነበሩ በኮቪድ ምክንያት። ከኮቪድ በፊት የመጨረሻውን ማለት ነው።
ኢንሻአላህ የመጨረሻ ግን ለአንተ አይሆንም። ዳይመንድ አዲስ Tour and Travel፣ ቢላል ማይክሮ ፋይናንስ አክሲዮን ማህበር፣ አብሬት LED ና Display፣ ጄቲኤም Trading፣
ቢላሉል ሐበሺ፣ አሚን ጀነራል ሆስፒታል፣ መርዋ ትምህርት ቤት የፕሮግራማችን አጋር በመሆናቸው ሁሉንም እጅግ አድርገን እናመሰግናለን።
መርሐባ። ወደ ጉዞ ማስታወሻ ልንመጣ ነው፣ ግን አስማማውን ብናሟሽ ደስ ይለናል አይደል?
ኸይር መርሐባ።
ደረሴ ቁጥር 2 ተሰራ። ጥሩ ነው። በጣም ደስ ይል ነበር። ባለፈው ደሴ እንግዲህ እኛ በመጣንበት የጉዞ መድረክ ላይ አቅርበው ነበር። መድረክ ክሊፑም አሁን ተሰርቶ ሰው ጋር ደርሷል።
ቀርቦ ነበር። እዛ ደርሷል።
ኢንሻአላህ። እንዴት ነው ኢስቲቅባሉ? ሰው ጋር ያለው ምላሽ?
ጥሩ ነው። ጥሩ ሲጀመር መድረክ ላይ ከቀረበም በኋላ የደሴው የስንቅ መድረክ ላይ ሰዎች ብዙ ሲጠብቁ ነበር፣ ሀሳብ ሲሰጡም ነበር። ግን ሰፊ ጊዜ ወስደን ክሊፑን ጥሩ ነገር ሰርቶ ለማቅረብ ትንሽ ዘግየት ብለናል። ግን ያን የዘገየነውን ጊዜ የሚያካክስ ነው ብዬ አስባለሁኝ። በክሊፕ የቀረበበት የተገለጸበት መልኩና ጥሩ ነው። ጥሩ
ከሱን ጀምር ከደረሴ ቁጥር 2 ወይስ ደግሞ
መርሃባ ደስ ይለኛል። ደስ ይለኛል።
አሁን እኮ አስማማው አህመድ ተብሎ በቅንፍ ውስጥ ደረሴ መባል ተጀምሯል።
ደረሴው
አዎ ይቀጥላል። በዚህ አጋጣሚ ምንድነው የዚህ እንደ ፕሮጀክት ነው የያዝነው።
ደረሴ እንደ ፕሮጀክት ነው
ይህም ፕሮጀክት ማገዝ መደገፍ፣ በሀሳብ በግጥምም በሁሉም ማገዝ የሚፈልጉ ወንድሞች ካሉ
ካንተ ጋር ወይም ደግሞ ከጀማው ጋር መገናኘት ይችላል ተማም፣ ጥሩ ነው።
ይቻላል።
በጣም ጥሩ መልእክት ነው። ጀዛከላሁ ኸይር።
ሱጃዳና ህልሜን ክንዴ ላይ አንግቼ የውዱዬን ውሃ በብሪቄ ሞልቼ የጅህልናን ጽልመት የማርከ ጎኔ የአሊፍ ባታ ሙጣይ ደረሳ ነኝ እኔ አውቄ ላሳውቅ ደግ ስራ ስንቄ ከዒልም ባህር ላይ ባቅሜ ልክጠልቄ ከሼሆች እግር ስር ኪታቤን ዘርግቼ ብርሃን የምፈጥር እውቀትን ገዝቼ ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው ጠግቦ ቢበላ አንጀት ቢገባ የጣፈጠ እህል እውቀት አይሆንም የነስባን ያህል። እንደ አራስ መብል እንደ ልጅ ጡጦ እሉህ ላይ ከትቦ መድ በጥብጦ ሐርፍ ብጠማ ኢልም ቢርበኝ አሊፍ ባብሎ ግቷ ጠገበኝ ላፍታ ብለግሞኛ ሞኝቶኝ እኔን አሊፍ ላይ በቁሜ ትቶኝ ብል ሽርካዬ ከምኔው ከንፎ ባላይ ደረሰ አሊፍን አልፎ ሶጃዳና ህልሜን ክንዴ ላይ አንግቼ የውዱዬን ውሃ በብሪቄ ሞልቼ የጅክልናን ጽልመት የማርከ ጎኔ የአሊፍ ባታ ሙጣይ ደረሳ ነኝ እኔ ያለ ይቀጥላል።
ውብ ነው በጣም። ግጥሙ የካሊድ ነው።
ካሊድ ሁሴን
ጎበዝ ልጅ ነው በነገራችን ላይ ካሊድ
ጎበዝ ነው። Still የሚገርምህ ደረሳ አንድንም ሁለትንም እሱ ነው የሰጠኝ። ከዛም ውጭ መሀል ላይ የአፋርን አስመልክቶ የሰራ ነው የአሳይታ መስጂዶቹን ብዙ አሉት ብዙ ስራዎች ለቶፊቅ የሱፍም የሰጠው አለ ለእኔም የሰጠኝ ብዙ ስራዎች አሉ። ጎበዝ ነው። ደሴ ነው ያለው። Still ግን አመት ከምናምናችን ተገናኝተን አናውቅም። እንደው maybe መገናኘቱ ደግሞ የሆነ እንትኑን ያነሳው ይሆን እንዴ? እዛ ድረስ እኮ ሄደ ማለት በጣም አንድ ከተማ ነን፣ ግን አልተገናኘንም። እንግዲህ
ኢንሻአላህ ስትገናኙ በጣም ቆንጆ ነገር እንደምትሰሩ አስባለሁኝ። ዜማው ያንተ ነው።
ዜማው የኔ ነው።
ውብ ነው በጣም በጣም ጆሮ ገብ ነው። ሀሳቡ በጣም ትልቅ ነው።
አመስግንልን ካሊድ።
ካሊድ ኢንሻአላህ አደርሳለሁ።
ምንና ምንድነው በትከሻ ያስከው? መስገጃና
ሱጃዳና መስገጃውና ህልሙን
አጂብ
ሰጃዳና
ኢልም አዎ ኢልምን የመያዝ ህልም አለ አይደል? እሱን ሁለቱን ነው ይዞ የሚሄደው። ይሄኛውን በክንዱ ነው።
የእብሪቅ እቺ ማንቆርቆሪያ ናት።
እብሪቅ ያለው እብሪቅ
እብሪቅ
እህል ሆድ ቢገባ እህል አይሞላ
ከነስባ አይበልጥም ነው።
ነስባ ማለት ከስራ ነገር ነው አይደል? እንደዛ ነው።
ትክክል። እነሱ ነው ሀሳቡ ምንድነው? የአጠቃላይ አሁን ለምሳሌ የመጀመሪያው ደረሳ ላይ ቀርቦ የነበረው ሀሳብ የአጋጣሚ ሆኖ የደረሳ ሰይድ ሞትን ተከትሎ እነሱ አካባቢ ያለውን ችግሮች ለማሳየት ነው የሞከርነውና ግን እነዛ ብቻ አይደሉም እነሱ ነው። ሁለት ላይ ስንመጣ ደግሞ ዒልም ማለት ከምንም በላይ በላጭ ነው፣ ስታይኝ በርዶኝ እራፊ ስለለበስኩ ወይ ከሌ ላይ ስለተኛው ቸግሮኝ አይደለም፣ ከዛ የበለጠ የሚሞቅና የሚያጠግብ ነገር ለማግኘት ነው የሚልና እዛ ሀሪሙ አካባቢ ላይ ያለውን በጎና ደስታቸውን ብዙዎቹ ደረሶች የሚያገኙትን ኢልም ሲያገኙ የሚሰማቸውን ስሜት ለማውጣት ያሰብነውና የክሊፑም ሀሳብ እንደዛ ነው።
ትልቅ ነገር ነው።
አንድ ወደ ኢልም ማዕከል የሚሄድ ልጅ ከዛ ጀምሮ ነው።
ውብ ነው በጣም
Historical ነገር ነው። እስኪ
ውብ ነው በጣም አስማማው፣ በጣም ደስ ብሎናል። ወንድም ካሊድ፣ ገጣሚ ካሊድ በርታልን። እንዲህ አይነት ጸሐፍት በጣም እንዲበዙ እንፈልጋለን። የእውነት እንድትገናኙም እንፈልጋለን። ስትገናኙ ደግሞ ሌላ በጣም በርከት ያሉ ነገሮች እንደምትሰሩ ተስፋ አድርጋለሁኝ። አህለን ወሰህለን ኡስታዝ።
መርሐባ ቢክ።
እንዴት ነህ?
አልሐምዱሊላህ።
የደረሳነት ህይወት አሳልፈሃል። አሁን በተገለጸው መንገድ
ያው ከሌ ምናምን አልተሸከምንም፣ ግን አሳልፈናል ሊሆን ያህል።
ባሌ ውስጥ እንደዚህ ዞራችሁ ማለት ሽርጥን አገልድመ
የለም ሽርጥ ቀሪያ ነበረን።
ቃሪዓ ምናምን
አይዞርም እዛ።
አዎ ቀላቢ አለ ራሱ።
አዎ ቀላቢ አለ። ቀላቢ ጋር ትሆንና ነው።
እንዴት ነበረ? አሁን በተለይ የግጥሞቹ ሀሳብ ውስጥ ወደኋላ የመለሰህ ነገር የለም? እንደው የምልህ አእምሮ ላይ የሚመጡ ነገሮች
አለ አለ አለ። በጣም touch የሚያደርግ ነገር አለ። ማለቴ ያው ብዙውን ነገር አናወራው አልፏል። ብዙ ነገር ከባድ ነው። ብቻ ጠዋት በልተህ ትወጣለህ፣ ማታ ነው የምትገባው።
ካለፈ በኋላ
መጅሊሱ የሚቀመጠው ከፈጅር በኋላ ነው።
Okay፣ ቂርአቱ ማለት ነው።
ቂራአቱ የሚቀመጠው ከፈጅር በኋላ ነው። ምናልባት እድለኛ የሆነ ደረሳ ቅርብ የሆነ ቀሪያ ሊያገኝ ይችላል።
ቀላቢ ማለት ነው።
አዎ፣ እዛው ጋር ቀላቢ ሊያገኝ ይችላል። ሌላው ደግሞ ረዥም ኪሎ ሜትር ሊጓዝ ይችላል። ያው ቀሪያው ቅርብ የሆነም ቅርብ ያልሆነም ያው ከቦታ ቦታ ሊለያይ ይችላል። በእርግጥ ቀላቢው ቅርብ የሆነም ቅርብ ያልሆነም ምሳ አይመለስም።
ክረምት ላይ ነው አንተ ወይስ?
አዎ፣ እኔ ክረምቶችን በጣም ኢስቲስማር አድርጌያለሁ። ክረምቶች ላይ ሲሆን ደግሞ እኔ የቀራሁበት አካባቢ በጣም ይዘንባል። ጠዋት ስትወጣ ይሄ ምንድን ነው የሚባለው?
ጤዛ።
ጤዛው እንትን ይልሃል ምናምን ነገር።
ይቆረጥማል። በጣም ኃይለኛ ቅዝቃዜ ያለው።
ማታም ቢሆን ያው ገጠር ምናምን ስለሆነ።
ሄዶ ሄዶ ቀምሰኸዋል ማለት ነው።
አዎ፣ እንትን ነው፣ little bit ነው የኔ፣ በጣም ትንሽ ነው።
ትንሽ ነው። ለዛ ነው ቅምሻ ያልኩት እኔም። ምናልባት ሀጂስ አሁን አባትህም እንደዚህ ትልቅ ሸህ እንደሆኑ እናውቃለን።
በጣም ከባድ challenge ነው ያሳለፉት። ከባድ challenge፣ ሱብሃነላህ ላዚም። ቆሎ ለ2 ወር 3 ወር ምናምን የሚበልጥ ጊዜ የበቆሎ እንትን።
በቆሎ ራሱ።
አዎ፣ የበቆሎ No፣ እንትን ተቆልቶ ማለት ነው።
ዱቄት። ንፍሮ።
ቆሎን ነበር። Ordinary ምግብ አይደለም። እኛ አካባቢ በጣም ሰው ሲቸግረው ነው ያንን የሚያደርገው።
2 ወር 3 ወር።
አዎ፣ 2 ወር 3 ወር ምናምን ነገር ይሄ እሳት እንትን አልተባለም ምናምን የሚባለው እንትን አለ። በቃ ተቸግረን እንዲህ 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 ሆነናል ብለው የሚያወሩት ነገር ከባድ ነው በጣም።
እድለኝነታችሁ እናንተ ቤተሰብ እናትህም በዚህ ሁኔታ ነው ያለፉት።
ከፍለዋል በጣም። አዎ፣ ኡሚም ዋጋ ከፍላለች።
እሳቸውም በደረስነት እንዲህ አይነት
ያው እነሱ
ጥቂት ነገር ንገረን እስኪ። ምናልባት ሁሴን ሊያውቅ ይችላል። እኔና ተመልካቾች ግን አናውቅም።
አዎ፣ ያው ደረሳ ሆነው ነው የተጋቡት። በጊዜው ላይ ችግር አለ። በቃ ማለቴ ነገሮች እንደፈለግከው አይሆኑልህም። ወይ አትነግድም፣ ወይ አርሰህ እንትን አታመጣም፣ የሆነ ወይ የምታረባው ነገር የለም። ደረሳ ሲኮን ከሰው እጅ ነው የሚጠበቀው። አንድ የሆነ ወጣትን የሆነ ቤት ሳይሰራ ምንም ሳይል ጠዋት ወጥቶ ማታ የሚገባ ሰውን መቀለብ ማለት ነው። ኢማን ይፈልጋል እኮ እሱ ራሱ። አዎ። ነገ ይሄ ሰው ኡማውን ይካድማል ብሎ ማመን ይፈልጋል። እና ከባድ ነው። እነሱ እዛው ድሬ ሼክ ሁሴን ነበሩ፣ እዛ ነው የቀሩት። ከዛ በኋላም ሌሎች ሼኮች ጋርም ሄደው ቀርተዋል። ኡሚ እኔ እንትን አለች፣ በቃ that's it።
በጣም ደስ ይላል። እንግዲህ የሁለት ደረሶች ፍሬ ነህ አንተ። በተወሰነ መልኩ አንተም ቢያንስ የክረምቱን ጊዜህን ከትምህርት መልስ ደረሳነት ህይወት ውስጥ አልፈሃል። ይህን ሁሉ ያነሳ ነው እንግዲህ በአስማማው ውብ ስራ በደረሴ ነው።
ምናልባት እዚህ ላይ የምጨምረው ነገር ይሄ በችግሩ ማለፋቸው አንዱ እውቀትን የሚያገኙበት፣ አንዱ ችግሩ ራሱ እነሱ ጋር እውቀቱ ሊቀመጥ የሚችልበት መንገድ ይመስለኛል።
Challenge ኡን መሻገሩ ራሱ።
Challenge ኡን መሻገሩ ራሱ የሚያሳያቸው ወይም የሚያገኙት experience ይኖራልና እርግጥ ነው ዘመናዊ በሆነ ነገር ወይም በተመቻቸ ነገር ላይ ይሄንን ነው ኢልም ልስጥ ብለህና በዚህ challenge ውስጥ ነው የሚቀመጠው።
ይለያያል።
በጣም።
ቻሌንጁ በራሱ እንትን አለው።
ችግሩ አንዱ ውበት ነው።
ውበት ነው። በዛ ላይ ተጨማሪ ከውበቱም በላይ የምትቀራውን ነገር እየተማርክ ያለው አትረሳውም። በተጨማሪ ጊዜህንም አታጠፋም። ለምንድን ነው እዚህ ያለው ትላለህ። የሰው ቤት ነው ያለው እኮ፣ እየተቀለብክ ነው። ምን እያረኩ ነው ትላለህ። በቃ እንትን ትላለህ። በቃ በጣም በጣም ያስጨንቃል።
ያስጨንቅሃል።
ምን ይዤ ነው ወደ ቤት የሚሄደው ትላለህ። ምን አወቅኩኝ ይህን ሰዓት በሙሉ፣ ወይ አላረስኩ፣ ወይ አልነገድኩ፣ ወይ ለአባቴ ለእናቴ አልተላኩ፣ የሆነ ነገር አልከሰብኩ፣ እዚህ ተቀምጫለሁ።
ሙግት አለ ከራስ ጋር።
በጣም።
አዎ፣ በጣም።
በጣም።
ወጥቶ መቅራት አስፈላጊ ነው የሚባለውም ለዚህ ነው።
ክሊፑን በአጋጣሚ ስንሰራም እዛ ጀሜ የሚባል አካባቢ ነው፣ ደሴ ወጣ ብሎ ግራራምባ ይባላል ሀሪማው። ከ300 በላይ ደረሶች ያሉበት ነው። በጣም ትልቅ ሀሪማ ነው እና እዛ ከ7 ዓመት 8 ዓመት የምትላቸው፣ እኛ ልጅ የምንላቸው በደረሳነት
ታዳጊዎች ማለት ነው።
በጣም ታዳጊዎች፣ እዚህ ክሊፕም ላይ ያለው ልጅ 12 ዓመቱ እንደዛ ነው የሚሆነው። እና አባቶቻቸው ምንድነው የሚያደርጉት? ከዛ ይመጡና እዛ ሀሪማ እዛ የሚማር ደረሶች የአካባቢያቸው የሀገራቸው ልጆች ካሉ ለነሱ ነው አደራ የሚሰጡት። እና አንድ ነገር አሁን ክሊፑንም እንዳልኩ ለማሰራት ልጆቹን ወጣ ማድረግ ምናምን ሲኖር እነዛን ነፍስ ያወቁ ደረሶች ነው የሚጠይቀው።
ይገርማል።
እና ያንን እነሱ ያለፉበት ደረሶቹ አዋቂዎቹ ናቸው ለታናሾቹ እንዲህ ነው እንዲህ ነው የሚሉት፣ መንገዶቹንም የሚያሳዩቸው። እና ከታች ከዛ ጀምሮ እስከ ላይ ያለ አንድ ማድ ላይ አንድ የኢልም ቦታ ላይ ሆኖ ይህን ያህል ጊዜውን እድሜውን ሰጥቶ
መቆየት በጣም በእውቀትም በጥበብም በጣም ሙላት ነው።
መቆየት በጣም
በጣም ትልቅ የሆነ እድልም አጋጣሚም ነው። እንግዲህ ይህንን እንደ መነሻ ካወሳን ተመልሰን ስንመጣ የጉዞ ማስታወሻህን እንደዚሁ የአስማማውንም የተለያዩ የናፍቆት ስንኞችን እያደመጥን እንቆያለን። ውድ ተመልካቾቻችን ምሽታችሁ ከኛ ጋር የተዋበ እንዲሆን ተመኘን። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን ኸሚሳችሁ ሌይላችሁ ጁምዓ ሌይል እንዲህ የደመቀ እንዲሆን ጥረት እያደረግን ነው። በእኛ በኩል ረመዳን ሸህ ረመዳን ሸህ ረመዳን ማለት እንችላለን። የሸህ ልጅ በሁለት እጅ የማይነሱ በእናቱም አባቱም መርኩዝ ላይ ከዚህ ቀደም አቅርበን ሁለቱም ተሸላሚ ነበሩ።
ተምሳሌታዊ ቤተሰብ
ተምሳሌታዊ ቤተሰብ ሆነዋል። እንግዲህ ረመዳንም የነሱ ፍሬ ነው። እሱም በራሱ በኩል ትልቅ ትልቅ ሸህ ሆኗል። ልጅነትህን ቀደም ሲል በዚህ መንገድ አሳለፍን። የምናነሳው ነገር አለ በልጅነት ይሄ ቢወሳ ትምህርት ሊሆን ይችላል ለሌላው ብለን የምናነሳው ነገር አለ። በልጅነት ህይወትህ ውስጥ
አያይዘን ብናነሳው ነው ደስ የሚለን። ያው ሄዶ ሄዶ ሌይሉ ጁምዓ ሲሆን ኸሚስ ምሽቱ ላይ ከመልክተኛው ጋር ዓለይሂ ሰላቱ ወሰላም እናመሻለን። የእሳቸውን ታሪክ አደለ የሄዱ ያለፉበትን ነገር እያነሳሳን ለዚያራ የሄዱ ወንድሞችን እዚህ የጋበዝን የጉዞ ማስታወሻቸውን ያጋሩናል። የተለየ የሚሉትንም አጋጣሚም እንደዚሁ ይነግሩናል። እና ሁሌም የምንጀምረው ግን ልጅነታቸው ውስጥ ነው። አሁን ስለ ልጅነት ስላነሳ ማለት ነው። መቼ የተዋወቃችሁ መልክተኛው ጋር ሰላም እናንተ ቤት እንዴት ያለ ስሜት ነበረ? እሳቸው ጋር ያለውን ነገር ነው አሁን የምትነግረን።
አያይዘህ ባሌንም አስቃኘን። ባሌ ውስጥም እንደዚሁ አይነት ነገር ነው።
ቢስሚላህ ራህማን ራሂም። ያው እንግዲህ ልጅ ሆነን የምናየው ነገር በጣም ብዙ ነገር አለ። የኔ አጋጣሚ ደግሞ መስጂድ ግቢ ውስጥ ነው የተወለድኩትም ያደግኩትም እዛው መስጂድ ግቢ ውስጥ ነው። ኸሚስ ምሽት ሲባል ሁሌ የማረሳው ነገር ኸሚስ ምሽት አለ የኛ ቤት።
ከሚንበር በፊት ማለት ነው።
አዎ፣ ከሚንበር በፊት ኸሚስ ምሽት ነበር።
ሚንበር ባለው ላይ ነው።
የእኛ ቤት የነበረው ኸሚስ ምሽት ቁርአን ይቀራል። ውሃ ልክ እንደ ሩቃ ውሃ ይቀመጥና ውሃ ላይ ቁርአን ይቀራል። በጀማዓ ሁላችንም ተሰብስበን ማለት ነው። ሁሌ የምናገረው ነገር አለ። እነ ያሲንን እነ ተባረክን ምናምን መጀመሪያ ያሐፈዝኩትና በጭንቅላቴ ያዝኩት ኸሚስ ምሽት ላይ ነው። ያሲን ይቀራል፣ ተባረክ ይቀራል። سلام قولا من رب رحيم፣ سلام قولا من رب رحيم፣ ሰላም ሶስት ጊዜ ይል ነበር አባቴ አስታውሳለሁ። እና ያሲን፣ ተባረክ፣ لو أنزلنا هذا القرآن على جبل وإلهكم إله واحد لا إله إلا هو الرحمن الرحيم آمن الرسول بما أنزل إليه من ربه والمؤمنون። አያ ቁርአን ሙኽታራ የተመረጠ የቁርአን አያ መጨረሻ ላይ በሙዓዊዘተይን قل هو الله أحد ሶስት ሶስት ጊዜ ይባልና ከዛ ዱዓ ይደረጋል። ውሃውን እንጠጣው ነበር። የማረሳው የኸሚስ ምሽት ይህንን ታሪክ አለኝ፣ ትውስታለኝ። በየሳምንቱ ቅርብ ጊዜ ከቤተሰብ እስከመውጣ ጊዜ ድረስ እንደዚህ አይነት እንትኖችን አለን።
ከረሱሉ ነበር የሚደረገው ምናልባት ብናውቅ ደስ ይለናል።
አው ያው ዛሬ ማታ ኸሚስ ምሽት ሰለዋት ማብዛት የተወደደ ነው። ስራዎቻችን ወደ አላህ ስብሐነሁ ወተዓላ ከፍ የሚሉበት ሌሊት ነው። ይህን ስራዎቻችንን ወደ አላህ ስብሐነሁ ወተዓላ ከፍ የሚሉበትን ሌሊት ደግሞ በቁርአን ኸትም ብናደርገው፣ ከቁርአንም ደግሞ ሙኽታር የሆነ የቁርአን ሱራ፣ የቁርአን ሁሉም ሙኽታር የተመረጠ ነው። ወልሐሲል ተሰብስበን የሆነ ሙኽታር አያ ብንቀራ ቀልብ ውስጥም ሊያረጥብ የሚችል፣ ከዛ በኋላም ዱዓ ቢደረግ ይበልጥ ያማረ ይሆናል፣ ኺታሙሁ ሚስክ ይሆናል ተብሎ ታስቦ ነው። ተኽሲስ ለማድረግ ምናምንም ታስቦ አይደለም። ያው ግን ኸሚስ ምሽት ስለሆነ አላህ ስብሐነሁ ወተዓላ ዘንድ ስራችን በዚህ መልኩ እንዲወጣልን፣ ያጠፋነውም ካለ አላህ ስብሐነሁ ወተዓላ እንዲምረን በሚለው ነው ማለት ነው።
እናንተ ጎጆ ውስጥ ብቻ ነበር ይሄ ወይስ አጠቃላይ ባሌ አካባቢ አለ እንዲህ አይነት ልማድ?
ወላሂ እንግዲህ ያው በየቤቱ የተለያየ ነገር ሊኖር ይችላል። የእኛ ቤት ያለው ይሄ ነው። የእኛ ቤት ያለው ይሄ ነው። ከረሱል ስ ሰለም ጋር ያው ዲን እንደ መቅራታችንም የረሱል ሰለም ታሪክ ያው ማነሻም ነው። አስታውሳለሁ ለመጀመሪያ ጊዜ የቀራሁት የሲራ ኪታብ ሁላሰቱ ኑር የቂን ትንሽዬ ኪታብ ነች። ለጀማሪዎች ምናምን ነገር ልክ እንደ አጤሬራ ተደርጎ በጣም ያጠረ ያጠረ ተደርጎ በዛ መልኩ እንቀራ ነበር።
የረሱል ሰለም አወላለዳቸው፣ ነሰባቸው፣ ከዛ ከየት የዘር ሀረጋቸው፣ በምን ጊዜ እንደተወለዱ፣ ከዛ በኋላ በምን ጊዜ ዳዕዋ እንደተጀመሩ ይሄ እያንዳንዱን ነገር እዛ ውስጥ ባጭር ባጭሩ፣ ከዛ በኋላ ኢምቲሓን አለ፣ ፈተና አለ። በዛ መልኩ ፈተናውንም ኢንሻአላህ እንድናልፍ ተደርጎ ምናምን ኹላሰቱ ኑር የቂንን በዚህ መልኩ በህፃነታችን ከቀራን በኋላ ከመግሪብ ከእንትን መስጂድ ከመግሪብ እስከ ዒሻ ፕሮግራሞች አሉ። እዛ ላይ ረሒቅ አልመክቱምን፣ ረውደቱል አንዋርን፣ ሌሎችንም የሲራ ኪታቦች እነ ኢብን ሂሻምን ኪታቦች መስጂድ ይቀራ ነበር።
በየቀኑ ነው?
በየቀኑ አይደለም። ሌሎች ኪታቦችም ይቀራሉ። በፕሮግራም ነው። በሳምንት አንዴም ሊሆን ይችላል፣ በሳምንትም ሁለቴም ሊሆን ይችላል። ልክ እንደ ፊቅሁ፣ እንደ ሐዲሱ፣ እንደምኑ ሲራ ይቀራል ማለት ነው። Normal ራሱን የቻለ subject ተደርጎ ማለት ነው።
ትንሽ ወደ ቤት እንመለስ። ቤት ውስጥስ አሁን ይሄ
ከእናንተ ቤት ባንወጣ ደስ ይለናል። አሁን ቅድም ያለው ነገር በጣም እንትን እያለ መጣ።
ቤት ውስጥስ አሁን ማለት አላህ ያቆየልህ እናትህ ጋር የነበረው እንደዚሁም ደግሞ አባባ ጋር የነበረውንም ነገር እስቲ ትንሽ ንገረን።
አዎ፣ ኡሚ ያው ለረሱላችን የተለየ ፍቅር አላት። አባቴም ጋር እንደዛው ነው። ረሱል ሰለም ሲራቸውን ታሪካቸውን በተለየ መልኩ እንትን እንላለን። የማረሳው የኡሚ ደግሞ ብዙ የነቢያት ታሪኮችን እንደ ቀልድ ጸጉሬን እያሻሸች እጅ ነው የነገረችኝ። በጣም ብዙ ይሄ የማረሳው በቀልድ እንደዛ ነው ጭንቅላቴ ውስጥ የገቡት። አንዳንድ ጊዜ ኪታብ ከቀራው በኋላ ይሄን ነገር ደግሜ እየቀራው ነው እንዴ ምናምን ብዬ የማስብበትም moment አለ። Ordinary ባልሆነ መልኩ ቤት ውስጥ ይነገርህና ከዛ ኪታብ ላይ ስትቀራው ደግሞ ድጋሚ ይመስላል። ብዙ የቁርአን አያዎችንም እንደዛ ነው። ጁሙዓ ደግሞ መስጂድ በጣም redundantly ያው እዛው ስለነበርኩኝ የኹጥባ ላይ መጨረሻ ላይ የሚባል እንትን አለ፣ የሰለዋት አለ። ثم اعلموا أنكم غدا بين يدي الله واقفون وبأعمالكم مجزيون وعن أفعالكم محاسبون። እነዚህ ነገሮች ብዙ የቁርአን አያዎችን ሳላውቃቸው ነው የሸመደድኳቸው።
ኸጢብ ከመሆንህ በፊት?
አዎ፣ እኔ ራሴ ይገርመኛል። አንዳንዴ ወጥቼ ስናገር ከየት ነው ያመጣሁት እላለሁ።
ቢአው ነው።
ቢአው ነው ይቀርጽሃል። አዎ፣ ፉሲለት፣ ሱረቱል ፉሲለት ላይ ያለውን የቁርአን አያ ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبين ብዙ እንደዚህ የቁርአን አያዎችን የቁርአን ሱራዎችን እነ ያሲን እነ ተባረክ በተደጋጋሚ የሚቀሩትን ያው በዛ redundantly ስለሚቀሩ እንሸመድዳቸው።
ከቁርአን ጋር የተለየ ግንኙነት ነበራቸው እናትህ?
አዎ።
አላቸው።
አስታውሳለሁ መድረኩ ላይ ቁርአን በቦርሳቸው ነበሩና ሐፊዝ ናቸው እንዴ? እንደዛ ሰማን። ሐሚለል ቁርአን ብለው ነበር።
ሐሚለል ቁርአን ናቸው። አሁን ስጠራኝ ኪታበክያ ነው የምትለኝ። እንትን ዛህራ ኪታባ ነው የምትባለው። የኪታብ ተሸካሚዋ ዛህራ ነው የምትባለው። አሁን ምን እላለሁ እኔ እንትን እንዴ ለምን ኪታብ ተሸክመሽ ትሄጃለሽ እላታለሁ። ገበያም ስትሄድ፣ ወፍጮ ቤትም ስትሄድ፣ ለቅሶም ስትሄድ፣ ሰደቃም ስትሄድ ስራ ይሰሩ የለ ሴቶች ቀድሞ ኪታብ ተሸክማ ትሄዳለች።
ኪታብ ማዕናቱ
ቁርአን ወይስ ቁርአን ተሸክማ ትሄዳለች። ቦርሳ አላት።
ምንድን ነው አሉ ሚስጥሩ?
እኔ አላቅም ብሞትስ ትለኛለች። ቁርአን ሳልይዝ ልሞት ነው እንዴ ትላለች። እና እረፍት ካለኝ እዛ አልቀራም እንዴ ትላለች። የሆነ time ካለ ምን ተቀምጠን የሆነ ነገር ምናምን ካወራን ما لا يعني ደግሞ waan Rabbii haasa'uu jirtan ትላለች። ما لا يعني ነው ዝም ብሎ የማይረባ ነገር ነው የምታወሩት ወይስ ስለ አላህ ነው የምታወሩት ትላለች። አትቀራም ቁርአን፣ አትቀሩም ቁርአን። አሁን ድረስ ስትደውል እንዴት ነው ዳዕዋ፣ እንዴት ነው ዒባዳ፣ እንዴት ነው የዛ ሌላ የዱንያ ሀጃ ተው አብሽር፣ እሱ ችግር የለውም፣ እሱ በጣም አትጨነቅ፣ እሱን አላህ አለ። ዋናው ይሄ ነው። እንትን አላህ ያቆያት።
አሚን አሚን። በጣም ትልቅ ነገር ነው ይሄ። እንግዲህ ለአንተ ብቻ ሳይሆን ለታናሽህም በአጠቃላይ ቤተሰብ ውስጥ ላላችሁት በሙሉ ነው። በጣም ውብ ነው። ትንሽ ፋታ እንውሰድ አይደለ? ወደ አስማማው ደግሞ በአስማማው ብናሟሽ ጥሩ ነው።
እየጠለቅን ልንሄድ ነው፣ እንመጣ ነው።
ኦ መገን የዛለታ ባህሩ ሞልቶ ረግቶ በሙስጠፋ አሽከሮች ጨለማውን መክቶ ያከርከሮ ቀቃ ያሞኝቶ ቀርቶ የዛን ለታ ብቻ ትንሽ እንድል አግኝቶ ይሄው ያንን ሳንቃ ሰው ልኮ አስከፍቶ ጨርሶ አስወጣቸው እንደ ከብት ነድቶ።
የሐኪሙ አቻቻል ያስገርማል ከቶ። ሳንቃውን ዘጋና ዘበኞችን አኑሮ ካስዋባው ማርኮ ነገር ካንገት አስሮ አሲዟ መጣቸው ቁጫ ለፈክሮ ማሊክ እንዳውና በአዛብ ሸለቆ በዛ ጧት በፈጅር ግንቡ ላይ ዘልቆ አስዋቦች እንዲያዩት ያንገቱን ታጥቆ የነቢን አሽከሮች ማርኮ እንዳስቀራቸው ይህን አንግቶ ነበረ ዘብጥያ ዶላቸው እግር ካንገት አስሮ ደፍቶ በራሳቸው አሁን አምጦ ብሎ ጨርሶ ጠራቸው። ለይል እንደታሰሩ እንዲሁ አመጧቸው። መቼም አላህ አላህ ይላል ምላሳቸው። ፊጠኝም ቢታሰሩ ደህና ነው ቀልባቸው። ከቶም ይስቃሉ ያበራል ፊታቸው። አላሁ አክበሩን እያሉ አረዳቸው። ይህ መድፍና ደማሚት ያጣ ይመስል አይገርማችሁም ወይ አላህ አቻቻል። ኦሆ ወንዙ መልካው ደምቆ ሲቃጠል ያ ባህር ኮከቡ ሲረግፍ ሲንቧለቅ ያሁባር የአባ ሶፊያ ጋሞች ዘያድና ሁባር የዛለት ሞቱ እንዴን እስኪ አምጣልኝ አኽባር አዋን ተገለዋል አያሌ ሪጃል ጋል ሁባርና ዘያድ ጁንዶብ ቁጠርልኝ መይሰራና ፉዶላን አምስት አድርግልኝ ዑባድና ናቂብ ሰባት ሙላልኝ። ታጥቀው በደንቡ እኒህ ሰባታቸው በደም ሰከሩና ገቡ መሃላቸው። አሷሞች ቢያዩአቸው ሰመጡ ራቋቸው። ሩጦ ለመያዝ ማን ይድረስባቸው? የሩም ሰው አውጥቶ ድፍን አረጋቸው። እነሱም ገረፉት እዛው ገደሏቸው። ዘንጠፍ ዘንጠፍ አሉ ተሚያምር ሰንጋቸው። ኹረላይን መጣች ሽቶ ቀባቻቸው። እሷ ጋር ሲስቁ ሄደች ሩሃቸው። የሆነ ሆነና ሲቆጠር ጊዜና የሙስጠፋ አሽከሮች ያለፉትን ሁሉ 80 እኮ ሆኑ ሻምበሉ ሻምበሉ የቀረው 300 ተሰባ ሆናሉ 450 ሆነ በድምሩ ለይል እያለቀሱ ቀበሩት ያን ሁሉ። በአንድ ጉድጓድ እኮ በጣም ራየዶሉ ሰባትም ስምንትም 10 እስቲሞሉ በደማቸው ቀሚስ እያሸባለሉ ያን ሁሉ ሰትረው ሲያለቅሱ ነጋሉ። መገን ጎዶሎ ቀን ለያየን እያሉ እኔስ ቅናት ያዘኝ በእነዚህ ሰዎች ላይ በዱርም ተዋግተው ቀብርም አንድ ላይ።
ማሻአላህ የጦር ሜዳ
ይህንን ማዕረካ ማስታወስ ይቻላል? እንደው በጥቂቱ ምን ትውስ አለ?
እንግዲህ ሩም ነው የተጠቀሰው። ወደ ሩም የዘመተ እንትን ከሆነ ከነበሩ በድርን አናነሳም፣ ኡድን አናነሳም፣ ኸንደቅን አናነሳም። ወደዛ እንሄዳለን።
ኸይር፣ በጣም ውብ ነው። የሼክ መሐመድ አወል ሐምዛ ነው።
ሼክ መሐመድ አወል ሐምዛ ናቸው መድህ ያደረጉት።
በራስህ ዜማ ነው። ትንሽ ዜማው ትንሽ
ወደ ራሳችን ቅርጹን ሳይለቅ ያው ቅርጽ ሳይለቅ ስሜትን በተቻለ አቅም በአቅማችን ለመስጠት ያክል ሞክረናል።
ባረከላሁ ፊክ። ታዳጊነትህ በተወሰነ መልኩ እንግዲህ ቤተሰብ ውስጥ ያለውን መልእክተኛው ጋር ዓለይሂ ሰላም የነበራችሁን ትስስር፣ ተርቢያችሁ ውስጥ የነበራቸውን የገዘፈ ስፍራ ለማየት እየሞከረን ነበር። ወጣትነት ደግሞ ባህር ማዶ ተሻግሮ እሳቸውን መዘየር፣ መዲና ጎዳናዎች ላይ መረማመድ በእርግጠኝነት ሲራ እየጠባ ላደገ ልጅ የተለየ ስሜት እንደሚኖረው አስባለሁ። ወደሱ መጓዝ ይኖርብናል አይደል?
ኢንሻአላህ ያው ረሱሉ ሰለላሁ ዐለይሂ ወሰለም ሲባሉ ይናፍቁሃል።
በተለየ እይታ ታያቸዋለህ። በተለየ የሸውቅ ስሜት ትቀርባቸዋለህ። የረሱል ስ ሰለም ብዙ መውቂፎች እያነበብን እየተነገረን አደግን። የረሱል ስ ሰለም ሰሓባን ምን ያህል ሒርስ እንደነበራቸው፣ ምን ያህል ረሱል ሰለም እንደሚወዷቸው እየተነገረን አደግን። ትላልቆቹ ጀግናዎቹ እንኳን እነ ካሊድ ብን ወሊድ ረሱል ሰለም ጸጉራቸውን ሲላጩ የተላጩትን ጸጉራቸውን የወደቀውን ለማግኘት ያ ረሱላላህ الناصية الناصية እያለ ይሮጥ ነበር። ካሊድ ብን ከፊት ለፊት ያለውን ጸጉር ለእኔ አስቀምጡልኝ። ውዱእ አድርገው ረሱል ስ ሰለም እሳቸው ውዱእ ያደረጉበትን መሬት አይወድቅም፣ ይሻሟቸው ነበር። ተሻምቷቸው ውዱእ ሲያደርጉ ፊት ለፊታቸው ሆነው እርጥበት የደረሳቸው ሰዎች ሲዞሩ ሌላኛው ሰሓባ ከነካው ከሱ ከረታጠበው ይነካካ ነበር። በዚህ ያህል ደረጃ ትላልቆቹ የሚወዷቸውን የአላህ መልእክተኛ የእሳቸው ሀገር ስትሄድ በመጀመሪያ ደረጃ የሄድኩበትም ሁኔታ ለእኔ የተለየ ነው። ለእኔ ያጅበኛል ማለት አቅም አልነበረኝም፣ የመሄድ ሀሳቡም አልነበረኝም። በአጋጣሚ አንድ ወንድም ለማንኛውም እስቲ ፓስፖርት አውጣ፣ እንደዚህ እንደዚህ አድርገ፣ እኔ ፓስፖርት ማውጥቼ አላውቅም፣ እንደዚህ አውጣ እንደዚህ ምናምን ተነሳን። በቀል ረመዳን 10 ምናምን ከጾምን በኋላ ነው ዑምራ እናድርግ ተባባልን። ተነሳን። አላህ ስብሐነሁ ወተዓላ በሚፈልገው መንገድ አገራው። ሄድን። እዛ ስንሄድ እኔ ውስጤ ያለው ነገር ያው maybe የመጀመሪያም ስለሆነ ሊሆን ይችላል አላውቀውም፣ አቅምም ስለሌለኝ ምንም ምንም ሊሆን ይችላል አላውቀውም። ግን አላመንኩም እሄዳለሁ ብዬ ልክ ኤርፖርት ምናምን ስደርስ አንተ ተመለስ eligible ነህ ምናምን የሚሉኝ ይመስለኛል። ሄድኩኝ ኤርፖርት በቃ የሚታየውን አሳየው አለፍኩ። እሱም እያጅብኝ አልፍ ያለው አይደል አዎ ማሻአላህ ምናምን እያልኩኝ ለራሴ እየነገርኩት፣ ከዛ plane ውስጥም ስንገባ አይ አንተ ትክክል አይደል አንተ እኮ አይደለህም ተመለስ የምባል እየመሰለኝ እሄዳለሁ። ሄድን ደረስን። እዛም ስንወርድ እንዴት መጣህ የሚለኝ ሰው አይነት ያለ ሰው ይመስለኛል። ማለት አታምነውም ይሄን ነገር በዚህ እንትን ሄደን እንትን ጅዳ ወንድም ጋር ወረድንና እዛ ተነስተን ዑምራ ለማድረግ ኢሕራማችን እንደለበስን ተነሳንና ወደ ሐረም ስገባ ከሩቁ ካዕባን አየሁትና ወላሂ ማመን ያቃተኝ እና ጠጋ ብዬ ትንሽ ራሴንም ቆንጥጬዋለሁ። እኔ ሁነኝ እኔ አይደለሁም conscious ነኝ ህልም ነው እንትን ነው ምናምን ያለንበት condition ለዛ አመቺ ስላልሆነ ግን አላህ እንደፈለገ አድራጊ ነው። የላይኛውን ታች የታችኛውን ላይ አይሆንም የተባለውን የሚያደርግ ይሆናል የተባለውን የማያደርግ maybe እኔ ከኢኮኖሚ ወር ከእድሜ ከምናምን angle አይቼው ሊሆን ይችላል። ስንት ደግሞ ገንዘብ ያለው ስንት ነገር የተሟላለት አላህ ሱብሓነሁ ወተዓላ ይከለከለዋል። እና አላህ እንዳሻው አድራጊ ነው። ዑምራ አደረግን። ከዛ እዛ ኢዕቲካፍ ተቀመጥን። ረመዳን ውስጥ ነው። Then ከትንሽ ቀናቶች በኋላ ተነስተን ወደ መዲና ሄደን እንግዲህ ወደ መዲና ስንሄድ የተለየ ስሜት አለው ከዚህ ከመካው ማለት ነው። መካ ጠዋፍ አለ፣ ግርግር አለ፣ ጋጋታ አለ፣ አሰፋ በይነል መርዋ ይሮጣል፣ አዎ ዛህማ አለ የሚል ድምፅ አለው።
ዛህማ አለ።
ተነስተን መዲና ስንሄድ መዲና በጣም እርጋታ የተሞላበት ሀገር ነው። I don't know the case እንግዲህ የረሱል ሰለም ደሪሕ እዛ ስላለ ሊሆንም ይችላል። መዲና ስንገባ ትሰስታለህ። ልክ ይሄ ረሱል ሰለም እናፍቀዋለሁ ይህን ኸልቅ اشتقت إلى إخواني የሚሉትን የአላህ ነቢይ፣ የውመል ቂያማ ሸፋዓ የሚሆኑንን የአላህ ነቢይ፣ ሰው ሁላ ነፍሲ ነፍሲ በሚሉበት ጊዜ እሳቸው ኡመቲ ኡመቲ የሚሉትን ነቢይ ለማግኘት፣ አባት ችግርህን የምትነግረው ሰው የሆነ ሰው እዛ የሚጠብቅ ያህል feel ታደርጋለህ። وبعدها መዲና ወረድን። በቃ ሸውቁ ከባድ ነው ምናምን ያ እንትን አይነት ነገር የለም። በቃ እርጋታ የተሞላው ነው። ማታ ነው የገባሁት መዲና። ማታ ገብቼ አሁን እንግዲህ ወደ ሐረሙ ክልል ገብተናል። እየሄድን ምን feel አደርጋለሁ? የራሴ feeling ነው። ምን feel አደርጋለሁ? ጊዜው ተቀየረ እንጂ አህዋሉ ሀገሪቷ ተቀያየረች፣ ነገሮች ተቀያየሩ፣ ተገነባ ምናምን ሆነ እንጂ ይሄ ረሱል ሰለም ሲኖሩበት የነበረው ሀገር ነው። እነ አቡበክር ሲዲቅ፣ እነ ዑመር ብን ኸጣብ፣ እነ ዓሊይ ብን አቢ ጣሊብ፣ እነ አቡ ሁረይራ፣ እነ አነስ ብን ማሊክ ሲኖሩበት የነበረው ሀገር ነው ይህ ሀገር። እና ሲሄድ ምን ጭንቅላቴ ምን ይነግረኛል? ረመዳን አሁን አንተ የምትሄድበትን መንገድ እኮ የሆነ ሰሃባ ሄዶበታል። ይህ አሁን አንተ እየረገጥክ ያለውን ቦታ የሆነ ሰሃቢ ይረግጦታል። ረሱል ሰለም እኮ ይህንን ቦታ ረግጠውት ሊሆን ይችላል። በዚህ ጋር እኮ አልፎ ሊሆን ይችላል። በሆነ ብሎክ ስታልፍ then أول ما دخلنا ገብተን እሳቸው ሲሰግዱበት የነበረው የመጀመሪያው original ኡን መስጂድ እዛች ጋር ነው፣ ቁበት አልኸድራ አረንጓዴዋ dome ጋር ነው የገባ ነው። ከዛ feel ታደርጋለህ እንግዲህ በቃ exactly እንግዲህ ይህን መስጂድ ረሱል ሰለም ሲሰግዱበት ከነበረ በዚህ ጋር አልፏል የሆነ time موضع قدمه ብል ትላለህ። በቃ ይሄ ቦታ ዛሬ አላህ እኔን አድርጎ እዚህ ያቆመኝ እንጂ ረሱል ሰለም የረገጡት ቦታ ነው የሚለውን feel ታደርጋለህ። ከዛ በቃ ልብህ በሐሴት ይሞላል። ገባን። እሳቸው ኹጥባ ሲያደርጉበት የነበረው ሚንበር አለ። የአይሻ ረዲየላሁ አንሃ ቤት አለ በዛኛው ጋር ما بين بيتي ومنبري روضة من رياض الجنة ብለዋል። እዛ ጋር ሁለት ረክዓ ለመስገድ እዛ ጋር ለመስገድ ስል ውስጥ አንድ ነገር መጣ። ረሱል ሰለም እዚህ መስጂድ ውስጥ ነው ከጅብሪል ዓለይሂ ሰላም ጋር ተቀምጠው ቁርአን አንዱ እየቀራ አንዱ እየሰማ ምናምን የነበረው። Maybe እዚህ እኔ አሁን የቆምኩበት ቦታ ላይ ረሱል ሰለም ሰሓቦችን ሰብስበው እያስተማሩ ነበር። Maybe እና አባ ሁሬራ ምናምን እዚህ ጋር ሐዲስ ሰምተዋል። Maybe እሳቸው እዛ ጋር ሆነው እዚህ እኔ የቆምኩበት ቦታ ላይ ሆነው ወሕይ ወርዶባቸው ሊሆን ይችላል። የተለያዩ ክስተቶች በሲራ የምናውቃቸው ክስተቶች በረሱል ሰለም ዘመን የሆኑ ብዙ ታሪኮች ይህ አሁን እኔ ያለሁበት ቦታ ላይ ሆነው ረሱል ሰለም ይህን ነገር አድርገውት ሊሆን ይችላል። ስለ እንትን ኹጥባ ያደረጉት፣ ስለ እንትን ሐዲስ የተናገሩት እነ ዑመር እነ አቡበክር ሲዲቅ እዚህ ጋር እኮ እንደዚህ እኮ ረሱል ሰለም እዚህ ጋር ሱና ሰግደው ሊሆን ይችላል። እኔ አሁን የቆምኩበት ቦታ ያንን feel ታደርጋለህ። በቃ አላህ አከበረኝ። ውስጥህ ምን ይሰማሃል? ያ ረቢ ያ አላህ ትላለህ። እኔ ለራሴ ስል የነበረው ያ ረቢ ያ አላህ እኔም እኮ እንደሚመጡት መጥቻለሁ፣ እንደ ሰዎቹ እኔም ተገኝቻለሁ እዚህ ቦታ ላይ። ሰዎቹ እዚህ ሲመጡ አግኝተውት የሚሄዱት ነገር አለ። አላህ ወፍቋቸው የሚሄዱት ነገር አለ። ያ ረቢ ያ አላህ እኔ ባዶ እጄን መጥቼ ባዶ እጄን አትመልሰኝ እል ነበርና መቼም አላህ ከመሄዳችንም የተጠቀምን አላህ ያድርገን። አዎ ለእኔ ትልቅ ክብር ነው፣ ትልቅ ነገር ነው። አልሐምዱሊላህ ረብል ዓለሚን።
ኸይር
መልካም ገባን ገብተናል።
ልንገባ ነው። ወደ ውስጥ ገባና አፍታ ቆይታ ተመልሰን እንምጣ።
መርሐባ።
የተወደዳችሁ ተመልካቾቻችን እንግዲህ መዲና ሰማይ ስር ነው ያለነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።